ልዕልት የት ሄደሽ ነው? እስካሁን ድረስ እየፈለኩሽ ነበር፣ አላገኘሁሽም። በቃ ተሻለኝ ብለሽ አገርን ታካልያለሽ አይደል ብላ ስትላት ለልዕልት፣ ልዕልት ደግሞ እኔ የትም አልሄድኩም፣ ዙረት አልነበረም፣ ሉሊት ያለችበትን ለማየት ነበር የሄድኩት ስትላት፣ እና የት ናት ያለችው ስትላት፣ አልነግርሽም በቃ ብለሽ ብለሽ ጎዳና አስወጣሻት አይደለም ስትላት፣ እንደውም ሉሊት አሁን የምታስፈልገን ሰዓት ላይ ነው ያለችው፣ ስለዚህ እንፈልጋታለን ስትላት፣ እና ለምን ፈለግሻት ደግሞ ለምን ፈልገሻት ነው? መቼም አንቺ ጥቅም ካልሆነ በስተቀር በሰላም አትፈልጊያትም ስትላት፣ እፈልጋታለሁ በጣም ነው የምፈልጋት። ደግሞ ስለ ቤቶች ጉዳይ ሄጄ ነበረ፣ ወይም በቤቱ ጉዳይ ቀበሌ ሄጄ ነበረ። ነገር ግን ሀሴት ከመሞቷ በፊት ሁሉንም ነገር ለሉሊት አውርሳታለች ስትላት ልዕልት፣ ልዕልት ደግሞ ቀዝቀዝ ባለመልኩ እና ታውርሳታ ታዲያ ምን ችግር አለ ትላታለች። ለምንድን ነው እንደዚህ የምትይው? ኧረ ተይ ልጄ በደንብ አናግሪኝ። ከኔ ይልቅ እኮ አንቺ ነሽ የምትጠቀሚው። በዛ ላይ ቤቱ የኛ ነው፣ የኛ እስከሆነ ድረስ ወደኛ መመለስ አለበት ስትላት፣ እኔ በቃ ከአሁን በኋላ ስለዚህ ጉዳይ አይመለከተኝም፣ አንቺ እንደፈለግሽ ማድረግ ትችያለሽ ብላ ልዕልት ጥላት ትወጣለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ደግሞ like እና subscribe እያደረጋችሁ ነባሮች like ማድረጋችሁን አትርሱ። Like ኣችሁ ይድረሰኝ please፣ like አድርጉ ማለት ነው። ከዛ እንደዛ እያለች እያለ ልዕልት ተበሳጭታ ትወጣለች። ወይዘሮ አልማዝ ደግሞ ሉሊት አሳይሻለሁ፣ ህይወትሽን ሲኦል ነው የማደርግብሽ። ይህ ቤት የኔ ነው፣ እኔ በጣም ብዙ መስዋዕትነት ስለከፈልኩበት ይህ ቤት የኔ መሆን አለበት እያለች እያለ ፍኖትና ካሌብ ተገናኝተው ስለ ሉሊት ያወራሉ። ሉሊት እንደዚህ ጎዳና ወጥታለች፣ ስለዚህ ምንድን ነው ማድረግ ያለብን እያሉ እየተመካከሩ እያለ አንተ ደግሞ ፍኖት ደግሞ ለካሌብ አንተ ምንም ነገር ችግር ቢገጥምህ ሉሊትን ከአንተ ማስቀደም አለብህ ስትለው ካሌብ ደግሞ አዎ ሉሊት ከኔም ትበልጣለች እኮ ግን ምንድን ነው ማድረግ ያለብኝ? በጣም ግራ ገብቶኛል። ጎዳና መውጣት የለባትም። ምንድን ነው ማድረግ ያለብኝ ሲላት ለፍኖት፣ ፍኖት ደግሞ ልዕልትም ተሽሏታል እመጣለሁ ብላለች እያለችው እያለ እውነትሽን ነው ተሻላት? እንዴት በዚህ ደረጃ ቶሎ ሊሻላት ቻለ? ሲላት ካሌብ ለፍኖት፣ ፍኖት ደግሞ አላቅም ትለዋለች። ይሄማ የሆነ ሴራ መሆን አለበት ወይም ሴራ አለበት እያለ ያለ ልዕልት ትመጣለች። ልዕልት መታ ደግሞ እንዴ ተሻለሽ እንዴ እንዴት ነሽ? እኔ በዚህ ደረጃ ቶሎ ይሻልሻል ብዬ አላሰብኩም ነበር ይላታል ካሌብ። ልዕልት ደግሞ እግዚአብሔር ይመስገን ተሽሎኛል አሁን እያለችው እያለ ከዛ ሶስታቸውም እንግዲህ ያው ስለ ሉሊት ነው የሚያወሩት። በቃ ያለን አማራጭ ከውጭ ሆነን እሷን መደገፍ ነው፣ ወደዛ ቤት እንድትሄድ አንፈልግም ትላለች ልዕልት ራሱ። ፍኖትን በነገራችን ላይ እዛ ቤት በፍጹም መሄድ የለባትም፣ እዛ ቤት ሄዳ ህይወቷን ከምታጣ እዚሁ ጎዳና ብትቀመጥ ይሻላል እያለች ነበረ። እና ሶስታቸው ተመካክረው ወደ ሉሊት ለመሄድ ይሞክራሉ ማለት ነው። ከዛ ሶስታቸውም ተመካክረው ወደ ሉሊት ወይም ጎዳና ቁጭ ብላ ወዳለችው ሉሊት ሲሄዱ ሉሊት ደግሞ በጣም በሚያሳዝን ሁኔታ መንገድ ላይ ቁጭ ብላ ትክዝ ብላለች። ከዛ ሶስቱም ተሰባስበው ሲሄዱላት ከአንገቷ ቀና አለችና ቆይ ቆይ ለምን ተሰባስባችሁ መጣችሁ? ምን ፈልጋችሁ ነው? ለምን መጣችሁ? ትላቸዋለች። ከዛ ደግሞ ፍኖት ያንቺ ነገር በጣም አስጨንቆናል፣ እንደዚህ ድርቅ ማለትሽ በጣም አስጨንቆናል ትላታለች ፍኖት። ከዛ ደግሞ እኔ ሰላም ነው ያለሁት፣ እንደውም አሁን እኔ በጣም ደስተኛ ነኝ፣ በጣም ጥሩ ሁኔታ ነው ያለሁት። ስለዚህ በእኔ ቦታ ሆነህ ሁሉንም ነገር ብታየው ደስ ይልህ ነበር ይላታል ትለዋለች ለካሌብ። ከዛ ልዕልት ደግሞ የአንቺ ሰላም ማጣት ለእኛ ምንም ምቾት አልሰጠንም፣ እባክሽን እያስጨነቅሽን ነው ልዕልቴ፣ እባክሽን ወደ ቤት ተመልሽ እያልሽን ባልሆነ ስትላት ልዕልትን ሉሊት፣ ካሌብ ደግሞ መመለስ አለብሽ ወደ ቤት ተመለሽ ሲላት ለዚህ ጉዳይ ከሆነ የመጣችሁት በፍጹም አትድከሙ ስትላቸው ለሶስቱም፣ ልዕልት ደግሞ ልዕልትዬ ጤናሽ ተመለሰልሽ አይደለ? እግዚአብሔር ይመስገን፣ በቃ ይዞሽ ካሁን በኋላ አትጨነቂ ስትላት እኔ ያንቺ ጉዳይ በጣም ያስጨንቀኛል፣ አንቺን እህቴን ትቼ እንዴት ነው ሰላም የማገኘው ስትላት፣ ፍኖት ደግሞ ወዴት ነው የምትሄጂው? ምን ሌላ መሄጃ አለሽ? ለምን እንደዚህ ታደርጊያለሽ? እያለቻት እያለ ግን ወደዛ ቤት መመለስ በፍጹም አልፈለገችም። ልዕልትን ብትላት፣ ካሌብን ብላት፣ ፍኖትን ቢሏት ሁላቸውም እባክሽን ተመለሽ ቢሏት በፍጹም ወደዛ ቤት ለመመለስ አልፈለገችም። ወይዘሮ አልማዝ ደግሞ በጣም የቤቱ ጉዳይ ስላንገበገባትና ስላናደዳት ስንት መስዋዕት የከፈልኩበት ቤትና ብዙ ዋጋ የከፈልኩበትን ቤት እንደዚህ በቀላሉ ዝም ብዬ አሳልፌ አልሰጥም። ስለዚህ በዚህ ጉዳይ ህይወት መጥፋት ካለበት ጭንቅላቱን በሽጉጥ እለዋለሁ። ሉሊት በጸባይ ይህን ቤት መመለስ ካልቻልሽ በቃ በህይወትሽ ዋስትና ትከፊበታለሽ እያለች ሽጉጡን ከእጇ ጋር እያሽሞነሞነችው ይዘዋለች። ፊት ለፊት ከመስታወቱ ቁጭ ብላ ከክላሷ። ከዛ ያንን ሽጉጥ በቃ እኔ ይህን ቤት በራሴ ወይም ለራሴ ካላደረግኩኝ በቃ ማንንም አልምርም እያለች እየዛተች እያለ በሩን ክፍት አድርጋ ስትወጣ ልዕልት ደግሞ ከሉሊት ጋር ቆይታ ወይም ከነ ካለብ ከነ ሉሊት ከነ ፍኖት ጋር አብራ ቆይታ ወደ ቤት ስትመለስ በር ላይ ይገናኛሉ። ወይዘሮ አልማዝ ወደዛ ወደ ሉሊት ስትሄድ፣ ልዕልት ደግሞ ከሉሊት ስትመለስ በር ላይ ይገናኛሉ። በር ላይ ሲገናኙ የት ነበርሽ ስትላት፣ የት ነበርሽ ምን እያደረግሽ ነበር ብላ ስትጠይቃት ሉሊት ጋር ሄጄ ነበረ ትላታለች። ሉሊት የት ነው ያለችው ስትላት ምን ያደርግልሻል? ምን ይሰራልሻል? የት እንዳለች ለምን ትጠይቀኛለሽ ስትላት እንዴ ቆይ ልጅ አይደለች እንዴ? እንዴት ነው የማልጠይቃት? ደግሞ የሆነ ነገር ብትሆን በኋላ እዳው የኛ ነው። ስለዚህ ወደ ቤት መምጣት አለባት ትላታለች። ከዛ በፍጹም አልነግርሽም፣ አንቺ እኮ በሰላም አትፈልጊያትም ስትላት እንዴ ለምንድን ነው የማልፈልጋት? ልጅ አይደለች እንዴ ለምንድን ነው የማልፈልጋት ስትላት እማዬ አንቺ እኔም መፎገር የለብሽም ስትላት በቃ የነገርኩሽን መልሽ ብቻ የት እንዳለች ንገሪኝ ስትላት ባክሽን አልነግርሽም፣ ለምን እንደፈለግሻትና ለምን እንደፈለግሻት ካልነገርሽኝ አልነግርሽም ስትላት አልማዝ ደግሞ አሁን የነገርኩሽን መልሽልኝ፣ የጠየቅኩሽን መልሽልኝ፣ አታበሳጭኝ ስትላት ምክንያቱም ካልነገርሽኝ አልመለስብሽ አልነግርሽም ስትላት ውጭ የጎረምሳና የጅብ መጫወቻ ከምትሆን በቃ ገብታ ከኛ ጋር ትሆን ስትላት ልዕልት ደግሞ አይ ከልብሽ እንዳልሆነ በፍጹም ይገባኛል፣ አንቺ በፍጹም ለእሷ መልካም ነገር አታስብም ስትላት ኧረ እባክሽ ውጭ ሆና የጎረምሳ መጫወቻ ከምትሆን ለምንድን ነው እንደዚህ ማለት የጎረምሳ መጫወቻ ከምትሆን በፍጹም አንፈቅድም፣ ስለዚህ የቤት መምጣት አለባት ስትላት ልዕልት ደግሞ እሷ እሺ አትልሽም አንቺ ይቅር ካላልሻት ስትላት ችግር የለውም እሷ ለይቅርታ ዝግጁ ከሆነች እኔ ይቅርታ አደርግላታለሁ ትላታለች። እንደዛ ከሆነ ችግር የለውም በዚህ ጋር አድርገሽ በኮምፖልሳቱ ባለበት በዛ ጋር አድርገሽ ስትሄጂ ጎዳና ላይ ወይም አስፋልት ላይ ቁጭ ብላ ታገኛታለሽ ስትላት እሺ በቃ እንኪ ቁልፉን ብላ ቁልፉን ሰጥታት ለልጇ ትሄዳለች። ልዕልት ደግሞ በጣም ስለተጨነቀችና የእናቷን መሰሪነት፣ የእናቷን ክፋት፣ የእናቷን ከይሲነት ስለምታውቅ እች ሴትዮ የሆነ ነገር ታደርጋታለች። ስለዚህ ከኋላዋ መከተል አለብኝ እያለች ከኋላዋ እየተከተለቻት ትሄዳለች። ወይዘሮ አልማዝ ደግሞ ልዕልት በመራቻትና ልዕልት በነገረቻት መሰረት ሉሊት ካለችበት ትሄዳለች። ሉሊት ካለችበት ስትሄድ ሉሊት ደግሞ እችን ሴትዮ ስታይ ወይም አልማዝን ስታይ እች ሴትዮ ምን ትሰራለች ደግሞ ምን አድርጊያት ነው? ሁሉን ነገር ትችላት መጣሁ አይደል እንዴ ነው ወይስ ደግሞ ጎዳና ላይ ልታፈናቅለኝ ነው እያለች እያለ ወይዘሮ አልማዝ ወደ ሉሊት ጠጋ ጠጋ ስትል ትመጣለች። ሉሊት ደግሞ በጥያቄ ትይዛታለች። እዚህ ምን ትሰሪያለሽ ስትላት ለምን እንደመጣሁ አንቺ ታውቂያለሽ፣ መቼም በሰላም እንዳልመጣሽ እና ለተንኮል እንደሆነ የመጣሽው አውቃለሁ ስትላት እና እያወቅሽው ታዲያ ለምን ትጠይቀኛለሽ ትላታለች ወይዘሮ አልማዝ። እና እያወቅሽው እኔ ገንዘብሽ ከህይወትሽ በላይ ያስፈልገኛል ስትላት አንቺ በቃ የአንቺ ቅዠት ማብቂያ የለውም አይደል ስትላት ወይዘሮ አልማዝ ደግሞ በጣም በሚያሳዝን ሁኔታ አንቺ እንዳሰናብትሽ ነው የመጣሁት ትላታለች። ሉሊት ደግሞ እኔን ገለሽ ቀብረሽኛል፣ የአሁኗ ሉሊት ሌላ ናት ትላታለች። ከዛ አስለን ሲጀመር ላሰናብትሽ ነው የመጣሁት፣ በቃ ካሁን በኋላ አንቺ መኖር አይኖርብሽም፣ አሟሟትሽ እንደዚህ ነው የሚሆነው እያለች እየዛተችባት እያለ በጣም በሚያሳዝን ሁኔታ ሉሊትን በሽጉጥ መታ ገደለቻት። እና እንግዲህ የገንዘብ መውደድና ገንዘብን ከልክ በላይ ማፍቀር ወይም ለገንዘብ ያለንን አመለካከት ከፍ ማድረግ በቃ መጨረሻው ይህ ነው የሚሆነው። በጣም የሚያሳዝነው የእውነት ለመናገር።
አዎ ድራማ ነው። ነገር ግን እንደዚህ አይነት ታሪኮች በጣም ብዙ አሉ። እንደዚህ አይነት ክስተቶች ይፈጠራሉ በየትኛውም አካባቢ። ሰው ገንዘብን ሲያፈቅርና ገንዘብን ሲወድ በዙሪያው ምን እንዳለ አያይም። አይኑ በገንዘብና በገንዘብ ስለተመረዘ ወይም አእምሮ ስለ ገንዘብ ብቻ ስለሚያስብ በቃ የሰው ጉዳት፣ የሰው ሕመም፣ የሰው ጭንቀት፣ የሰው መሰቃየት፣ የሰው ውጣ ውረድ በፍጹም ሊሰማው አይችልም። ወይዘሮ አልማዝም ይህን ነው እያደረገች ያለችው። ነገር ግን ገንዘብ ወደን ለገንዘብ ይህን ያክል ዋጋ ስንከፍልለት ያ ዋጋ የከፈልንለት ገንዘብ እኛም ሳንበላው ገደል ይዞን ይገባል። የአልማዝም ነገር እንደዚህ ነው። አስባችሁታል? የካሌብን አባት ጠንቋዩን ገደለች። አሁን ደግሞ ሉሊትን ገደለች። ሲቀጥል ሀሴትን ገደለች። ለገንዘብ ብላ ሶስት ሰው ገደለች። በጣም ነው የሚያሳዝነው የእውነት ለመናገር ለገንዘብ ያለንን አመለካከት ትንሽ ብናየው መልካም ነው ብዬ አስባለሁ። ምክንያቱም የሰው ልጅ ገንዘብን ሰርቶ ያመጣዋል፣ ሰውን ግን ከፈጣሪ ውጭ ማንም ሊፈጥረው አይችልም። ስለዚህ በሰው ዘንድ የራሷ ልጅ እንኳን ምን ያክል እንደምጠላት እና ምን ያክል እንደማትፈልጋት ነው እያሳየ ያለው። ምክንያቱም እሷ የራሷ ልጇ እንኳን ለገንዘብ ያላትን አመለካከት እና በሰው ላይ ምንም አይነት ርህራሄ የሚባል ነገር እንደሌላት ስላወቀች በሰው ላይ ብቻ አይደለም በራሷ በልጇ ላይ እንኳን ከገንዘብና ገንዘብ እንጂ ሌላ ነገር ምንም እንደማትጠቅማት ወይም ምንም እንደማትፈልጋት ታውቃለች የራሷ ልጇ ራሱ። ስለዚህ በገንዘብ ላይ ወይም በገንዘብ ዙሪያ ያጠነጠነ ስራ ስለምትሰራ ልጅቷ ራሱ ስራዋን አትደግፈውም ነበረ። በፊት ጀምሮ በሽተኛ እያለች ጀምሮ እናቴ ተይ ተይ እኔ በሽተኛ ስለሆንኩኝ በእኔ ላይ አትጠቀምብኝ እያለቻት፣ ነገር ግን አቅም ስላልነበራት እና ጉልበት ስላልነበራት በእሷ ስር ስለነበረች እሷ የምትላትን ሁሉ ነበር የምታደርገው። ሉሊት ደግሞ እዚህ እንድትደርስ ያደረጋት ነገር ቢኖር ሞኝነቷና ጅልነቷ ሰው ማመኗ ነው። ሰው ማመን ግን በጣም ይጎዳል። ሰው ማመን ምን ያክል እንደሚጎዳ እና ምን ያክል እንደሚያም ያየሁት ነገር ቢኖር በዚህ ድራማ ላይ ነው። ለሰው መልካም ማሰብ እና ለሰው ከልክ በላይ መልካም መሆን በጣም ዋጋ ያስከፍላል። ሉሊትም ያን የደረሰባት በጣም ታምናታለች፣ በጣም ትወዳታለች። ሀሴት በጣም ብዙ ነገር እያስጠነቀቀቻት ነበር። ፍኖትም ራሱ አንዳንድ ነገር ጠቆም እያደረገቻት ነበር። ነገር ግን ያን ሁሉ አልሰማም ብላ አሁን ካለችበት ደርሳለች፣ ወይም አሁን በህይወቷ ላይ ዋጋ ከፍላለች። አልማዝም ለገንዘብ እንጂ ለምንም አይነት ርህራሄ የላትም። ምክንያቱም ሉሊት ባልሰራችው እና ባላደረገችው ሀሴትን ራሷ መርዛ ገላ ወይም ራሷ ጁስ ውስጥ መርዝ ጨምራ እንድትገላት አድርጋ ከዛ በኋላ ለፖሊስ እንኳን ያመለከተችው እሷ እንደገደለቻት ነው። እሷ እንደማሳሰር ነው ስትዝትባት የነበረው። ነገር ግን እዛ ላይ ደረሰቻትም። እዛ ሳታደርሳት እሷ ገደለቻት። ፖሊሶች እርግጠኛ ነኝ አሁንም ተፈላጊ የሚያደርጉት እሷ ነው። ግን ምን ዋጋ አለው? የሶስት ሰው ህይወት አጥፍታለች። የሶስት ሰው ህይወት ያጠፋ ሰው ታሰረ አልታሰረ ምንም አይነት ትርጉምና ፋይዳ ይኖረዋል ብዬ አላስብም። እና ውድና የተከበራችሁ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት like እና share፣ subscribe እያደረጋችሁ ቤተሰቡን ተቀላቀሉ። ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ።